እኔ ኢትዮጵያ በአንድ ቃል ስገልጻት ታማለች ነው።
ከእሳቸው ከሚመሩት መሪ ድርጅት አካባቢ የወጡ ሰዎች የተረኝነት ባህሪ፣ የተረኝነት መግለጫ እስከ ማንገራገር ድረስ ሲደረስ አይተው እንዳላዩ ነው እያለፏቸው ያሉ።
ባለፈው ዓመት የነበረውን ጉዞ በአጠቃላይ ሲታይ ትንሽ ትንሽ መሻሻልና ብዙ ብዙ መበስበስ ውስጥ የገባንበት ወቅት ነው ማለት ይቻላል።
ከ0 እስከ 5 ዓመት ያሉ ህጻናት ለወደፊት ህይወታቸው ቢሰለጥኑ ቢማሩ የማይገባቸው፣ ሰው የመሆን ተስፋቸው የቀጨጭ ማለት ነው። ከ100 ልጆች 60 ህጻናት ዋጋ የላቸውም አማራ ክልል ውስጥ።
የአማራ ገበሬ በሚያዋጣው ግብር ማንዋል እያዘጋጁ የአማራን ህዝብ ሲያዋርዱ ኖረዋል። ይሄ መቆም አለበት። ይሄ መቀጠል የለበትም።
የልቦለድ ድርሰት ወደ ማብቂያው ሲደርስ ጡዘት የሚባል ነገር አለና አሁን እዚያ ቦታ ላይ ነው ያለው። ኢትዮጵያ ያለችው እዚያ ቦታ ላይ ናት።
እንደ አጠቃላይ ደግሞ የነጻነት፣ የእኩልነት፣ የፍትህ ጥያቄዎች ይነሳሉ።
ብቸኛው በሀገራችን በምክር ቤት ለልዩ ልዩ ብሔረሰቦች መቀመጫ ወንበር የሰጠ እጅግ ዲሞክራሲያዊ የሚባል ክልል ቢኖር አማራ ክልል ነው።
ካልተስተካከለ ለአማራ ህዝብ ብቻ አይደለም ለኢትዮጵያም አደገኛ ቅርቃር ነው። አገሪቱ ላይ የተጋረጠ ከፍተኛ ስጋት ነው።
ፖለቲካ በየብሔረሰቡ ድርሻ ድርሻችን እንውሰድ ከተባለ ማን ረክቶ እንደሚኖር ማሰብ ያቅተኛል። እኔ አሁን
አዲሱን መንግስት፣ አዲሱን ኢህአዴግ በዙሪያ ሆኖ የሚያማክሩትን ቡድኖችና ግለሰቦች ማንነት መመልከት እንችላለን።
የምናያቸው እርምጃዎች፣ የሚደረጉት ነገሮች አንድ መንግስት ሳይሆን ሁለት መንግስት ያለ ነው የሚመስለው።
በዚህ ሂደት ግን የአማራን ህዝብ አለማመስገን ንፉግነት ነው የሚሆነው።
ድቡ ጥንቸሏን እያሯሯጣት ነው። ሆኖም ግን ሊደርስባት አልቻለም። ለምን ሲባል ጥንቸሏ የሮጠችው ለህይወት ነው። ድቡ ሲያሯሩጣት የነበር ለራት ነው።
ከዚያ በኋላ ተጀምሮ በርካታ ህጎች ጸድቀዋል። በርካታ ህጎች ተረቀው ጸድቀዋል። ግን ይህ አዋጅ እንዳይጸድቅ የተፈለገበት ወይም ለፓርላማ እንዳይቀርብ የተፈለገበት ቀደም እንዳልኩት strategic plan ነበረው። አሁን እየተሰራ ያለው ነገር ሊደረግ እንደሚችል አስቀድሞ ታስቦ ነበር ማለት ነው። እኛ እንደ ህግ ባለሙያ የምንገመግመው ይሄን ነው።
ልዕልናው ራሱ ይሄንን አይፈቅድም። ከዛ ባህል፣ ከዛ ልዕልና፣ ከዛ ታሪክ፣ ከዛ የሞራል ማማ ላይ ደግሞ ማንም ምድራዊ ኃይል አያወርደውም።